ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችሁንም ሰላም ብያለሁ። በሰው ሀገር ያላችሁትንም አላህ በሰላም ለሀገራችሁ ያውቃችሁ እያልኩኝ እንግዲህ በባለፈው ፊቴ በጣም ተበላሽቶ ነበረ። ያው ሀገር ቤት እንደገባሁኝ ማለት ነው። ሀገር ቤት የገባሁ 2 ወር ሊሆነኝ ነው እና ወደ ኢትዮጵያ እንደገባሁኝ በሶስተኛ ቀኑ ነበረ ፊቴ እንደዚህ በጣም እኔ እንጃ ለማየት ራሱ በጣም ያስፈራ ነበረ። በጣም ተበላሽቶብኝ ነበረ እና ዶክተር ጋር ሂጄ ነበረ እና ያሉኝን እነግራችኋለሁ ብዬ ነበር። ለምን ለእናንተም ይጠቅማችኋለኝ። በተለይ ደግሞ በሰው ሀገር ላላችሁ ልጆች በሱ ባላችሁበት ፋርማሲ እየገዛችሁ የምትገዟቸው እንትኖች መድኃኒቶች እንደዚህ ክሪም ነገሮች በጣም ጉዳት እንዳለው ነው ዶክተር የነገረኝ እና ያንን ላካፍላችሁ ብዬ ነው። እና እኔ ከባለፈው አሁን ቀንሷል ነው እንጂ አሁንም አልጠፋልኝም፣ ገና ነው። ያው ቀጠሮ አለኝ ገና እና ዶክተር ጋር ሄጄ የሰጡኝን መድኃኒቶች አሳያችኋለሁ ማለት ነው። አንዱ ይሄ ነው፣ ይሄ ነው ይታያችኋል ብዬ ገምታለሁኝ። እንግዲህ ይሄ ነው አንዱ ክሪም። ይሄ ክሪም ነው። የሆነ ነጭ ነገር ነው የሚወጣው ሲቀቡት ማለት ነው። ይሄን ይመስላለኝ። ይሄውና ይሄንን ነው የሰጡኝ። አንድ የሚቀባ ነው። ሁሌም ማታ ማታ ይቀባል። አንድ ጨርሼ ይሄ ሁለተኛ ነው ማለት ነው። እንግዲህ ነግራችኋለሁኝ። ቀጠሮ አለኝ። ቀጠሮ የተሰጠሁትኝ አሁን ይሄ ሲያልቅ ይሄና ደግሞ አለ ሌላ የሚሰጠውት ከኔና ማለት ነው። እሱ ሲያልቅ በየ2 ወሩ ነው። እንግዲህ ከዚህ ማንበብ ትችላላችሁ ምን ምን እንትን መጠቀም እንደሌለባችሁ ምናምን እዚህ ውስጥ አለ ይሄ ወረቀቱ ማለት ነው። መድኃኒቱ የሚቀባው ይሄ ነው። የሆነ ነጭ ነገር ነው የሚወጣው። እንደዚህ ስታደርጉት ነጭ ነገር ነው የሚወጣው። ነጭ ክሪም አይደለም፣ ነጭ ፈሳሽ ነገር ነው የሚወጣው ማለት ነው። ይሄንን ነው የተሰጠሁትኝ። እና ደግሞ ሌላ ደግሞ ይሄውነት ከኒና ነው። ከኒናው ይሄውነት ስሙ የሚለው ይሄ ነው። ይሄ ነው ከኒናው የሚለው እንግዲህ ውስጡ ይሄን ይመስላል ማለት ነው። እንግዲህ እኔ እየተጠቀምኩት ነው። በማታ ማታ ሁሌም አንዳንድ ነው የሚወሰድ ነው ያሉኝ። ይሄንን ይመስላልኝ። ማታ ማታ አንዳንድ ነው ሁሌም የሚወስደውና ዶክተሯ ያለችኝ ለእርግዝና እንዲሁም ደግሞ የወሊድ መከላከያ ከኒናዎች ምናምን የምትጠቀሚ ከሆነ ጥሩ አይደለም ነው ያለችው። እንግዲህ ከኒናው ይሄንን ይመስላልኝ። ይሄንን ከኒናና ይሄ ለ2 ወር ነው የተሰጠሁትኝ። ይሄንን ለ2 ወር ነው የተሰጠሁትኝ። ይሄም ለ2 ወር ነው። በ2 ወር አሁን 2 ወር ሲሞላኝ ዶክተር ጋር እሄዳለሁ ማለት ነው። ለውጥ አለው አልሐምዱሊላህ፣ ለውጥ አለው። ያው የተወሰነ ቢሆንም ለውጥ አለው እና ይሄንን ነው የምጠቀመው ማለት ነው። ይሄንን ክሪም እና ይሄንን እንትን ከኒናውን ማለት ነው። ሌላ እንትን ሳሙና ምናምን አልሰጠችኝም። ይሄኛውን ጽሁፉን አይታችሁታል አይደለ? የብግር ነው ያሉኝ። ይሄንን ግን እኔ ብግር አይደለም የወጣብኝ የነበረ፣ የሆነ ዝም ብሎ ሽፍፍ ብሎ ነው ሁሉ እንትኔ ወጦልኝ ነበር። ቆይ ላዩ ላይ በፎቶ አስገባላችኋለሁ እና ታዩታላችሁ እንዴት ወጦብኝ እንደነበረ። የሆነ ሽፍፍፍ ብሎ ፊቴ እንዳለ ልብስ ነው ያደረገው፣ ጆሮዬ ራሱ ሳይቀር ማለት ነው። አሁን አልሐምዱሊላህ ያው በደንብ ባይጠፋም ቀንሶልኛል ማለት ነው። እዛ አካባቢ ነው ያ የጠፋው እንዳለ ጥቁር ሆኖ በልዞ አሁን እየጠፋልኝ ነው። ጥቁር ጥቁር ሆኖ ነበር። አልሐምዱሊላህ አሁን በጣም ለውጥ አለውና በሰው ሀገር ያላችሁ የመዳም ቅመሞች እንደኔ ማለት ነው እንደዚህ ፊታችሁ ለተበላሸባችሁ ከሱ ምንም አትነካኩተኝ። ከዚህ ምርጥ ምርጥ ማሻአላህ ዶክተሮች አሉና ከዚሁ መጣችሁ ተመርምራችሁ ታይታችሁ ለእናንተ የሚሆነውን ነገር ተሰጣችሁ ከዚህው መዳን ትችላላችሁ ማለት ነው። ከሱ ብዙ ልጆች ፊታችሁ የተበላሸባችሁ አለ የማውቃችሁን የራሱ ማለት ነው። እና እኔ ክሪም ምናምን አልጠቀምም ነበረ ከዛ እያለሁ ማለት ነው። ክሪም ምናምን ተጠቅሜ አላውቅም ነበር። አልሐምዱሊላህ እንደዚህ ሚኪያጅ ነገር ምናምን ያው የምታውቁ ታውቃላችሁ። ወጣን ስራ እረፍታችን ነው፣ እዛም ስራ ነው የምንመለስ ነበር እንጂ እንደዚህ ክሪም ምናምን አንለቀለቅም ነበር። ግን ምን እንደሆነ አላሁ አለም አላውቅም፣ ምን የወጣብኝን ማለት ነው። ምች መቶሽ ነው የሚሉኛል፣ ፀሐዩም ገርፎሽ ነው ምናምን ይላሉ። እንግዲህ አላወቅኩም። ዶክተሯም ይሄ ነው ብላ አልነገረችኝም። ግን ልመጣ አካባቢ የሆነ እዚች አካባቢ የሆነ ጥቁር ጥቁር ነገር ወጦብኝ ነበር እና ይህን ክሪም ጓደኛዬ እህቴ ተቀብተው አጥፍቶላት ነበረ፣ ጥቁር ጥቁሩን ማለት ነው። እዩት፣ ሳውዲ ያላችሁ ታውቃታላችሁ፣ ብዙ ልጆች እንዲሁም ትጠቀሙታላችሁ ይህንን ክሪም ማለት ነው። እና ይሄ ክሪም ነው የተወሰነ ቀን ነው ተቀብቸው፣ እሱ ልመጣ ስል ኢጃዛ መጣ አጋጣሚ ተቀብቸው የሆነ ለውጥ አገኘሁበት እና ሁሉን አጠፋልኝና ከዛ ገዝቼው መጣሁኝና ከዚህም አንድ ሁለት ቀን ተጠቅሜው ነበር። እንግዲህ ይህም ሊሆን ይችላል። ዶክተሯን ወስጃ አሳይቻት ነበረ። በጣም መጥፎ ክሪም ነው ያለችኝ። መጀመሪያ ያሻለ ይመስላለኝ፣ ያው ያጠፋዋለኝ ጥቁሩን፣ ግን እንደገና ነው መልሶ ጨምሮ የሚያወጣው ነው ያለችኝ። እና እኔ የሚመስለኝ የዚህ ክሪም ይመስለኛል። ከዛ በፊት እንግዲህ ምንም ነገር ተጠቅሜ አላውቅም ነበር። አልሐምዱሊላህ አጋጣሚ ነው። ይህንንም ያው ልሸኝ ወጣሁ፣ ይህን ተጠቀሚው አሪፍ ነው ምናምን ስትለኝ ሞክሬው አጥፍቶልኝ ነበረ። እዛንም ይዤው መጣሁ። ስሞክረው እንትን አለ፣ ግን በጣም ነው የሚያጠፋ። የሚገርማችሁ ነገር እንዳለ ፊታችሁን እንደዚህ ጥርት ነው የሚያደርገው የነበረ ይሄ ማለት ነው። በጣም ነበረ ጥርት ያደረገልኝ የኔም የነበር። ከዛ እንደገና መልሶ ነው ያወጣውና ባትጠቀሙት አሪፍ ነው። ብዙ ልጆች ትጠቀሙታላችሁ አውቃለሁኝ። እና ይህንን ነገር አትጠቀሙት። አይታችሁታል አይደለ? ያው ካርቶኑ የለኝም፣ ካርቶኑ ቢኖር አሳያችሁ ነበር። ይሄ ነው እንግዲህ ይታያችኋል ብዬ አስባለሁ። በተለይ ሳውዲ አረቢያ ያላችሁ ልጆች ፋርማሲ ስትሄዱ ይህንን ነው የሚሰጧችሁና አትጠቀሙት ነው የምለው። በጣም መጥፎ ክሪም ነው፣ አትጠቀሙት። ዶክተሯም እንዳትጠቀሚው ድግም ነው ያለችኝ እና እኔም አቁሜዋለሁ ማለት ነው። ይህንን እነዚህ ነው የምጠቀማቸው አሁን እነዚህ ነው የምጠቀማቸው ማለት ነው። እንግዲህ ያው አልሐምዱሊላህ ለውጥ አለው ብያችኋለሁና የዛሬ 2 ወሬ ሊሞላ ነው፣ 2 ሳምንት ነው የቀረኝ ከሄድኩኝ ማለት ነው። ትዕዛዙ ያለችኝ ለ6 ወር ነው። ለ6 ወር ተከታታይ ትመጫለሽ ነው ያለልኝ ማለት ነው። እንግዲህ በየ2 ወሩ ቀጠሮ አለኝ። ሳሙና በነገራችን ላይ ሳሙና አልሰጠችኝም፣ ሳሙና አልተሰጠሁኝም። በየ2 ወሩ ነው ያለች። እንግዲህ አሁን 2 ሳምንት ነው የቀረኝ። ይህንን ስጨርስ ሳሙና እንትን ይሄ ከኔናውም ለ2 ወር ነው የተሰጠኝ። አሁን ያልቃለኝ። እሱ ሲያልቅ ክሪሙ እንኳን አልቆ ገዝቼ ነው ሌላ። እና የሚገርማችሁ ዋጋው ይሄኛው ሙሉ ይሄ ካርቶኑ ሙሉ 600 ምናምን ብር ነው ሙሉ ማለት ነው። ይሄኛው ክሪሙ ደግሞ 150 ብር ነው። 150 ብር ነው ይሄ ዋጋው ሳልነግራችሁ ማለት ነው። ይሄ 150 ብር ነው። ይሄ ደግሞ ሙሉ ሙሉ ከሆነ 600 ምናምን፣ ለኛ ግን ለ2 ወር ነው የሰጠን 300 ቤት ነው የከፈልን። ጠፋኝ ስንት እንደሆነ ስለቆየ ማለት ነው። ይሄን የገዛሁት ቆይቻለሁ። ይሄ ግን ሁለተኛ ስለገዛሁት 150 ብር ነው። ጽሁፍም አለው የሚገርመው። ይሄኛው እንኳን እኔ እንጃ ጽሁፍም የለውም። 600 እኔ እንጃ ይሄ የለውም። ብቻ ሙሉ በዚህ 600 ምናምን ነውና ዋጋውም በሱ አይነት ሲታይ አሪፍ ነው። ይሄ የገዛሁት ከሱ 37 ብር መሰለኝ፣ 37 ብር፣ 38፣ 37፣ 30 ምናምን ሪያል ነው የገዛሁት የነበረና በሱ አይነት ሲታይ ዋጋው ይህም ደህና ነው ማለት ነው። በዛሬ ደግሞ ፊት ደግሞ በጣም ነው የሚያስጠላው። ወላሂ እኔ ራሱ ልወጣ እያፈር በአብዛኛው ብዙ ጊዜ ማክስ እየለበስኩ ነው የምወጣው ማለት ነው። እና በጣም አስቸጋሪ ነው የሴት ልጅ ፊቷ እንደዚህ ሲበላሽ በጣም ይከብዳለኝ በጣም። እና ደግሞ ያው እንግዲህ ዶክተሯ ከመከረችኝ አንጻር ማለት ነው ምንም አይነት ክሬም እንደዚህ አይነት ያልታዘዘላችሁን ነገር አትጠቀሙ ነው ያለችኝ። ለምን ከቆዳችሁ ጋር የሚሄደውን ነገር አይታችሁ ነው መጠቀም። ሲቀጥል ደግሞ እንደዚህ ዝም ብላችሁ ከመጠቀም ፍራፍሬ ነገር ተጠቀሚ፣ ፍራፍሬ ነገር ይጠቅማለኝ። እና ደግሞ ወተት ደግሞ አትጠጪ ብላኛለች ለእኔ። እንግዲህ ፊቴ ወዛማም ሆኖ ይሆን አለ አለም ወዛማ የሚባል ደግሞ አይደለም። ፊቴ ያው መካከለኛ ነው። ወተት ከልክላኛለች። ፍራፍሬ ነገር ተመገቢ ነው ያለችኝ።
ሌላ ደግሞ እንደዚህ sun cream የፀሐይ እንትኖች መከላከያዎችን ምናምን እነዛን ነገሮችም ከቆዳችሁ አብሮ የማይሄድ ነገር አትጠቀሙ ነው ያለችው። እና ደግሞ ውሃ ደግሞ በደንብ መጠጣት ለፊት በጣም ጥሩ ነው ነው ያለች። እንግዲህ በአብዛኛው ደግሞ በአረብ ሀገር ያለ ነው፣ በተለይ ደግሞ የመዳም ቅመሞች ውሃ ለመጠጣት በጣም ነው እንትን ምንል፣ ስራችንን ነው እንጂ የምናየው ውሃ ለመጠጣት ብዙም ቦታ አንሰጠውም። እና ይህንን ነገር ደግሞ ልምድ አድርጉተኝ አዳብሩተኝ፣ በጣም ይጠቅማችኋል ማለት ነው። ውሃ መጠጣት በጣም ጥቅም አለው። ያው ለሰውነታችንም እንደዚህ ፊታችንም እንትን ሲል ውሃ እጥረት ሲኖር የመድረቅ ምናምን እንትን ያመጣል የሚባለውና ይሄ ነገር ይጠቅማለኝ ላለሁኝ። በጣም ይከብዳለኝ፣ በጣም ያስጠላለኝ። ፊት ጥርት ሲል ነው ደስ የሚለውና ይህን ይመስላል እንግዲህ ኢንሻአላህ የዛሬ 2 ወር ደግሞ ታዩት ይሆናል። ያው ቪዲዮ በቪዲዮ ስለምሰራ ታዩኛላችሁ። ለ6 ወር ነው ቀጠሮዬ፣ 2 ወር ሊሞላኝ ነው እንግዲህ 4 ወር ይቀረኛል ማለት ነው። አላህ ይዛ ሰው ይበለን እና ታዩታላችሁ ለውጡን። እና በሰው ሀገር ያላችሁ ልጆች፣ በተለይ አረብ ሀገራት ያላችሁ ልጆች፣ ምግብ ምናምን የምትሰሩ ልጆች ያው ፊታችን ብዙ ጊዜ ስለሚበላሽ ከሱ ምንም ነገር ባትነካኩት። ከዚህ መሻላ ምርጥ ዶክተሮች አሉና ከሀገራችሁ መጣችሁ ከዚህው ታከሙት። ከዚህ ምርጥ ምርጥ ዶክተሮች አሉ። ከሱ ብትሄዱም በሀገሩ ስታንዳርድ በሀገሩ የሆን እንትን ያለውን ነገር ነው የሚሰጧችሁ እንጂ እንደ ሀገራችን የሚሆን ነገር የለም። እና አላህ በሰላም ለሀገራችሁ ያውቃችሁና ሀገራችሁን መጣችሁ እዚህው ታዩት። ከሱ ብራችሁን አታጥፉ። ከዚህ ማለት ዋጋው ራሱ ከሱና ከዚህ ሲተያይ ከዚህ በጣም አሪፍ ነው። ከሱ ለአንድ እንትን የምንገዛው ከዚህ ሁሉን ነገር ይሸፍንልናል ማለት ነው እላችኋለሁና በድጋሜ እስከምንገናኝ ድረስ subscribe፣ like፣ share እያደረጋችሁ የምጠይቁኝ አስተያየት ካላችሁም ታች comment ኡ ጋር አስቀምጡልኝ እላለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እንዲሁም ስለምታበረታቱኝ ውድ ቻናሌ ቤተሰቦች በሞላ ሁላችሁንም ከልብ ነው ማመሰግነው። አላህ ይስጥልኝ እላለሁኝ። ከዚህ የበለጠ እንድሰራ ደግሞ እንድታበረታቱኝ ስል እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።